Ethiopic Link.
እሺ፣ ኢትዮፒካ ሊንክ እንደቀጠለ ነው። ክሊኒኩ ደግሞ ተከፍቷል። ዶክተር ያለ ጉዳያችን ምን ነበር?
አንድ አመት በፍቅር ቆይተው በኋላ ደግሞ አንድ አመት አብረው እየኖሩ ነው ጆኒና ፍቅረኛው።
እሺ።
ግን ሁለቱም አመት ያለፈው ብዙ እየተጣሉ ብዙ እየታረቁ ነው እና ጓደኞችም ሰልችቷቸው ትተውታል። በቃ አይ እነዚህን ማስታረቅ አያዋጣም በሚል እና ትንሽ ቀን እንቆያለን ተጣልተን ወዲያው ደግሞ በራሳችን ጊዜ እንታረቃለን ይላሉ። እና እስካሁን ራሱ አብረን መሆናችን ይገረማሉ ሰዎች እንዴት አለየላቸውም እያሉ። እና የኔ ወንድሞቼ ሳይቀር በቃ ይቅርብህ ይሉኛል፣ እሷ ትቅርብህ ይሉኛል። ግን እሺ አላልኩም። ብቻ ግራ ገብቶታል ያሉበት ሁኔታ። እሷ ለጸቡ ምክንያት ትሆናለች፣ እኔ ነኝ ብዙ ጊዜ ይቅርታ ጠይቄ የምታረቃት ነው የሚለው። እና ደግሞ ስንጣላ በቃ ለነገ የሚያስብል አይደለም ጸቡ፣ በቃ ከባድ የሆነ ነገር ውስጥ ነው የምንገባው። ግን ያው ደግሞ ደግመን ደግሞ እንገናኛለን አለ። እና ምንም ወስኜ መወሰን አቃተኝ። እሷም እንደዚሁ መለያየቱን ትፈልገዋለች፣ ግን ደግሞ በቃ መቁረጥ አልቻለችም። እና ሰሞኑን አሁን ጥሩ ላይ ነን ያለ ነው አለ። ግን ደግሞ የማይቀር ነው፣ መቼ እንደሆነ የማይታወቀው እንጂ።
አይቀርም።
ስለዚህ ወይ መለያየት ወይም ደግሞ በሰላም ደግሞ መኖር እንዴት ነው የሚቻለው? ከሁለቱ አንዱ ምንድነው ማድረግ ያለብን ነው የሚለው ጆኒ።
ለጆኒ ጥያቄ ከ250 አካባቢ የሚሆኑ ዶክተሮች ደግሞ ተረባረቡና በብዛት እንኳን ደንታ ማሰጣቸውም የእሱ ጭንቀት ጆኒ እስኪ ለሀገር ርዝመት ስለ ሴትዮዋ እንመለስበታለን፣ ምንድን ነው በዚህ ሰዓት እንደዚህ አይነት ነገር ማሰብ ብለዋለች። ፍቅር ሰላም የእሱ ባልሆን ዘፈን ሁለታችሁም አዳምጡት፣ ቻው ቻው ትልና ተሰናብታኝ ሄዳ ደግሞ ትመጣለች ካለን ያልችል ብላ
Exactly እሱ ዘፈን ነው።
እናንተ ሊሆን ይችላል አሉ። አብሮ ለመኖር እንጂ ለመለያየት ሕክምና አያስፈልግም ወንድም አለ አስናቀ ነጋሽ ደግሞ። ከዛ ደግሞ ማንቁሩ ሀበሻ ሰሞኑን ጥሩ ፍቅር ላይ አይደላችሁ ታዲያ መነሳቱ አይቀርም ብሎ ማሰብ ምንድን ነው? የሆነ የምታውቁት የጸብ መነሻ አለ ማለት ነው። እሱን አስወግዱ፣ የዛሬን ፍቅር ብቻ አጥኑ ብሎም ደግሞ የመከራቸው አለ። ፉአድ የዓለም ልጅ ደግሞ ብታረግዝላት እኮ የትም አትሄድም። ኑሮ ስለተወደደ ቀለባችሁ ጸብ የሆንላችሁ ነው የሚመስለው። ደግሞ ስኳር ስለተወደደ ለማጣፈጫ ያክል አንድ ሁለት ቡጢ ብትጨምሩበት ብሏቸዋል። ጋይም ወዲ የሚባል አቤት አከራዊ ነቀለም ደግሞ ደምስሳት ወንድም አለ ደምስሳት። እንደዚህ ናቸው።
እሺ ቢኒያም ምን ትላለህ?
በዚህ ጉዳይ ያው ጭቅጭቁ ከምን ይመጣል የሚለውን የተወሰነ የጸባቸውን መንስኤ ቢናገር አሪፍ ነበር ብዬ አስባለሁ። ትንሽ በደንብም ለመፍረድ እሱ ነው እሷ ነው የሚለውን፣ ምክንያቱም አሁን እሷ እንደሆነች ነው እየተናገረ ያለውና የአንድ ወገን ብቻ መስማት እንዳይሆን በሚለው ማለት ነው። ነገር ግን ያው እሱ ያልሆነ ነው የምንለው ያው ከእሷ ከሆነች የሁሌም የጭቅጭቆቹ መንስኤ ለምንድን ነው እንደዛ ሊሆን የቻለው የሚለውን መጀመሪያ እሱ የተወሰነ check ለማድረግ ቢሞክር፣ ዝም ብሎ ጭቅጭቁን ሳይሆን ለምንድን ነው እንደዚህ የሆነች ያለችው፣ ከምን ተነስታ ነው የሚለውን የተወሰነ ከኋላ ያለውን ነገር ለማየት ቢሞክርና ሁሌ ግን እንደዛ ከሆነች አሁንም ይመስለኛል እኔ ሰዎች ብዙ ጊዜ እንደዛ የሚሆኑት ውስጣቸው ምንም ፍላጎት ሳይኖር ሲቀር ነው። በቃ ያላቸው ፍላጎት ሲሟጠጥ በቃ መነጫነጭ፣ ይሄ መጨቃጨቅ አይነት ጋር ከኋላ ያለውን ነገር ለማጤን ሞክር። ምንም አዲስ ነገር ከሌለ ያው ፍላጎቷ ተሟጧል ማለት ነው። እንግዲህ ጨከን ይበል።
የእሱስ አሁን እሷ ብቻ አይደለም እኮ
አይ ሁሌ እሷ ናት መንስኤው ይላል መሰለኝ አሁን፣ እና ለዛ ነው።
ስላለ
ካልሆነም ያው የፍቅር ኬሚስትሪያቸው አልገጠመም ማለት ነው እንግዲህ።
አዎ።
2 ዓመት ቆይተው እሷም አትፈልግም አይነት ነገር ብሏል መሀል ላይ። እና ይሄ ብዙ ጊዜ በቃ አንድ የለመድከውን ነገር ትሰላለም አይደል? ከእንደገና እንደ አዲስ ፍቅር የመጀመር ፍርሃቱ ሊሆን ይችላል፣ ሰው የመተዋወቅ ፍርሃቱ እንደዚህ በዛ ይሉኝታ ውስጥ የተቀመጡ ይመስለኛል ሁለቱም። ሲቀጥል ደግሞ ሁሌ ይቅርታ እየጠየኩኝ የምንመለሰው እኔ ነኝ ካለ ፍቅሩ ላይ እየሰራ ያለው ሰው ከዚህ አንጻር የሚታየው እሱ ነው፣ እሱ ብቻ ነው። ለምን የአንድ ጎን የለም ይቅርታ መጠየቁ ምን ማለቱ ወይ በአንጻራዊነት ለመጠገን እየተሞከረ ያለው ማለት ነው። ሶስተኛ ላይ ደግሞ ሁሌ ዝም ብሎ ነገሮችን ለማብረድ ይመስላል ይቅርታ የሚጠይቀው እንጂ ለምን እንደጣሉ የሚያጣላቸው ምክንያት ምን እንደሆነ ነገሮቹ በመነጋገር ሊፈቱ ይችሉ እንደሆነ ብቻ የሚያውቀው ላይ አይመስለኝም። ይሄ የጥላቸውን reason ማለት ነው። ዝም ብለህ ተናደህ የምታወራው የለም በስሜት አይነት እንደዚህ እና በቃ ልክ እሷን ዝም ለማስባል ይቅርታ የኔ ቆንጆ ምናምን ብሎ የሚያልፈው አይነት ነገር ማለት ነው። እና ያንን ካላወቁት የሚጣሉበትን ነገር እሱን ነው መጀመሪያ መፍትሄ መፍታት ያለበት ማለት ነው። ምንድን ነው ዝም ብሎ በየሳምንቱ የሚያጋጨን የሚለውን ዘሎ እሱ ይቅርታ ከማለቱ በፊት ለምን የተናደድሽው? መንስኤውም ለምንድን ነው እንደዚህ ስሜትሽ የሚቀያየረው? ከዛ በኋላ ያንን መስማት መቻል አለበት። እሱ ደግሞ እንዳለው ብዙ ጊዜ እንደዚህ አይነት ስሜቶች ግን የሚመጡት ነገርየው ላይ በደንብ ካለመስጠት የለም እየደበረ ሲመጣ ማለት ነው። እንዳልኩት ከለመደችው ነገር ላለመውጣት ሊሆን ይችላል። ሁለቱም ጋር ማውራት እና መጨረሻ ላይ እንግዲህ ያው የመለያየት ነገር ግን ሳይኖር አይቀርም። ኤክስሬው እሱ ነው የሚያሳየው።
አዎ እኔም እንደዛ ይመስለኛል። ማለት ቀላል ጊዜ አይደለም። 2 አመት ተሞክሮ እንደዛ የማይሆን ከሆነ አንዳንዱ ግንኙነት እንደዚህ ነው።
2 ዓመት
በቃ ምንም ችግር ይበዛዋል እና እሱ ደግሞ በቃ ችግሮቻቸውን መፍታት አይችሉም ማለት ነው። እነዚህ ሰዎች በቃ አሁን ያላገጣጠማቸው ነገር አለ። በዛ ላይ እሱ ሁሌ እሷ ነች ምክንያት የምትሆነው ይላል። እንግዲህ ይህንን ያው አላመነምም ሊሆን ይችላል፣ ወይም እሷ ልትመስለው ትችላለች የዛ ችግር ምክንያት። ግን አንዳንዴ ያው እኛም ራሳችን እንከላከላለን፣ ጥፋተኛ ሆነንም ተገኝተን ግን የኛ ጥፋት አይታየንም ከዛኛው ወገን ይመስለናል። እና እሷ ብቻ ላትሆን ብዙ ጊዜ ነው ያለው። ስለዚህ የተወሰነ ጊዜ እሱም አለበት ማለት ነው ጥፋቱ ላይ። ስለዚህ ይሄ ሁሉ ሆኖ እስካሁን ካላደረጉት እኔ ብዙ ጊዜ ማባከን አለባቸው ብዬ አላስብም። እሱ እንዴት እንለያይ የሚለው ላይ ነው ማተኮር ያለባቸው የሚመስለኝ እሱንም ስላላወቁበት። ስለዚህ እንግዲህ ቁጭ ብሎ በደንብ ማሰላሰል አለበት። በቃ ይሄ ግንኙነት ምን ያህል እንደጎዳው ባለፉት 2 ዓመታት። ምክንያቱም ጸብ በጣም ይጎዳናል።
በጣም።
ጉልበታችን፣ ኃይላችን ሁሉ ነው የሚያሟጥጥብን። እቅዳችንን እንዳናቅድ በአግባቡ ብዙ ነገር እንዳናደርግ ያደርጋል እና በቃ ህይወቱን ለማስተካከል ሲል የሚወስነው ከባድ ውሳኔ እንደሆነ አድርጎ ነው ማሰብ ያለበት። ከዛ ደግሞ እሷን ማግኘት የማይችልበት ስልኳን አጠፋፍቶ ከዚህ በፊት እንዴት ነበረ ተጣልተን እንዴት ነበር የታረቅነው የሚለውን ወደኋላ መለስ ብሎ በማሰብ ራሱ እየደወለ ከነበረ አለመደወል፣ እሷ የምትደውል ከሆነ አለማንሳት፣ በቃ እንደዚህ አይነት ቆራጥ የሆኑ ነገሮችን በመውሰድ በቃ አንደኛ አንዱን መወሰን መቻል አለበት መጀመሪያ፣ ወይ መለያየት ወይ አብሮ መሆን አይደል? ስለዚህ እንደኔ በቃ ምንም ጊዜ ሳያጠፋ መለያየቱ ላይ ማተኮርና እንዴት ግን ከዚህ ውስጥ ልውጣበት የሚለው ላይ በደንብ ቢያተኮር ቢያንስ እሱን ሊያሳካ የሚችል ይመስለኛል። እንግዲህ
ቻው ቻው ቢባባል
ደግሞ አዎ ልንገርና መቼ እንግዲህ
ተስፋ ያለው አይመስልም።
መመለሱ አይቀርም።
አይ የሚቀጥል አይመስልም።
ዘላቂነቱ
አዎ እኮ እስቲ ይምጣና ይንገረን ከተወሰኑ ሳምንታት በኋላ ውጤቱን።
በጣም ጥሩ። ኢትዮፒካ ሊንክ ነው ፕሮግራሙ። ጣቢያ ፋና ኤፍኤም 98.1 እስከ እኩለ 6 ሰዓት ድረስ ደግሞ አለን። 0115536006 0115536008 መግቢያ በሮቻችን ናቸው። ክሊኒኩ ተከፍቷል አድማጮች፣ እስከ 6 ሰዓት ድረስ ደግሞ አለን። ግቡ ግቡ። 0115536006 0115536008 መግቢያ በሮቻችን ናቸው። ዶክተሮች
አለን አለን።
እስቲ ግቡ።
Hello፣ ጤና ይስጥልን።
እንደምን አመሻችሁ።
ማን እንበል? ስም፣ እድሜ?
አየለ እባላለሁ።
እድሜ?
32 ነው።
እሺ፣ ምን አመጣ?
አውቄ ነው እባክህ ያንን።
ምን አለ?
ምንድን ነው
እኔ እንጃ ሌላ ይግባ።
የሚያነጫንጨውን ያዘኝ?
ሌላ
Hello፣
እንኳን ደህና መጣ።
እንኳን ደህና ቆዩ።
ማነው ስምህ?
መሐመድ።
እድሜስ?
እድሜ 25።
እሺ ምን ሆነ?
እሺ ቀጥል።
ምንም ሰላም ነው።
ስለዚህ ሰላም ከሆነ እናመሰግናለን። በሰላም እደር። እንግዲህ አንተም
እ
በሰላም እደር።
ኧረ ምን ሰላም ነው ያልኩን ሁሌ ታዲያ መጥፎ ነገር ለመንገር ነው እንደ መቀረብ?
አይ እኛ እኮ ሰላም ነው ያልነው የፍቅር ጉዳይ ችግር አለበት ወይ ነው። ስለዚህ ሰላም ነው አልክ።
የለበትም፣ ሰላም እንደሆነ ለመንገር ነው።
እሺ።
በጣም ደስ ይላል። ስለዚህ ምን ተሞክሮን ልትነግረን ነው እንዴት ሰላም እንዳረከው?
ሰላም አዎ።
ምን አድርገህ ነው?
ያው ብዙ የሚማሩ ሰዎች ስለሚኖሩ።
እሺ።
እሺ፣ ምንድን ነው አዎ፣ ስንት ጊዜ ቆያችሁ ከፍቅረኛ ጋር?
ያንተ ለየት ያለ ነገር?
ከፍቅረኛ ገና 4 ወራችን ነው ከተጋባን።
ስንት?
ከተጋባን 4 ወራት።
4 ወር። ከዛ በፊት በፍቅር ምን ያህል ጊዜ ቆያችሁ? መሐመድ?
ተቆርጧል መሰለኝ። ሌላ አድማጭ ይግባ።
በአራቱ አልፈጠንም፣ ግን 4 ወሩ ለምስክርነት።
ለምክር።
Hello።
Hello፣ ጤና ይስጥልን።
አብሮ ይስጥልን።
ስምና እድሜ?
ስም ዳዊት።
እሺ ዳዊት፣ እድሜስ?
25።
እሺ፣ ምን አመጣ?
ፍቅር ነው።
እኮ ምን ተፈጠረ?
በጣም የምወዳት ልጅ ነበረች እና ወደ 3 አመት ነበር የምወዳት። ከዛ በኋላ በመሀል ሰው አጣላንና ተለያየን። ከዛ ከ4 አመት በኋላ ያው እኔም ሌላም ጓደኛ አልያዝኩም እና አሁን ላይ ከ4 አመት በኋላ ተመልሳ እሷ ከኔ ጋር ለመሆን ትፈልጋለች። እኔ ግን በቃ በጣም ከበደኝ። አሁን ላይ ፍቅር የለኝም ከሷ እና ምናልባት ከእናንተ ከኔ ልክ ፈልጌ ነው።
እኮ ምንድን ነው ማለት ካልፈለክ ምንድን ነው ታዲያ አሁን ያሳሰበህ ነገር?
በቃ በወቅቱ በጣም ስለምወዳት ስለነበረ እሷም እንደዛው ነበረ እና አሁን ላይ በቃ ጓደኛ ካልያዝክ ለምንድን ነው ብላ በቃ ታስጨንቀኝ ጀመረ። በቃ
ስለዚህ አንተ ምን ትላታለህ?
እኔ ደግሞ ውስጤ አላመንም ያኔ በጣም
አይ አሁን ስታስጨንቅህ ምን ትላታለህ?
አይ እኔ አሁን ላይ በቃ ምንም የምን አይነት ነገር ስለ ፍቅር ምንም ነገር ውስጤ የለም። ስለዚህ እንዴት ላድርግ ስላት በፊት እንደዛ የሆንከው ፍቅር ሳይኖርህ ነበር ወይ እና ፍቅርን ማምጣት እንችላለን ምናምን ትላለች።
አልካት? አሀ፣ ከየትም ተባብራችሁ ልታመጡት ነው።
እንደዛ እያለች በቃ በጣም ታስጨንቀኛለች በጓደኞቼ በቃ እና በጣም ያስጨነቀኝ።
አንተ ግን አሁን በቃ ወስነሃል፣ ምንም አትፈልግም።
4 አመት ሆኖኛል። በቃ ምንም ነገር ከውስጥ አውጥቻታለሁ። አሁን ላይ ግን በቃ እየረበሸኝ የሆነ ስሜት ተሰማኝ።
አዎ እኮ በቃ አሁን ለምን አዎ፣ እንደውም ጥሩ ነህ ማለት መንገርህ፣ በግልጽ መንገርህ።
ጥሩ ላይ እኮ ነው ያለኸው። የምትገናኙበት አጋጣሚ ምንድን ነው?
ያው የምንገናኘው እሷ አሁን ላይ ተማሪ ናት፣ ኮሌጅ ተማሪ ናት።
እሺ።
እኔ እንኳን ጨርሻለሁ፣ ስራ ነው የምሰራው።
እኮ ስልክ ምናምን ነው የሚያገናኛችሁ?
አዎ ስልክም ኦንላይንም በቃ እንገናኛለን።
Block።
ትደውላለች፣ ስልኬን ከጓደኞቼ ወስዳ ትደውላለች።
Block block። Block። Block እሱ ነው።
አዎ እኮ አይ ሁሉንም በቃ አሁን ምንም እሷን ማግኘትም አይጠበቅብህም። በቃ ከዚህ በኋላ ከደወለችም አለማንሳት በቃ ያው ነግረሃታል።
ኦ።
ይሄን ሞክረው ምናምን የሚባል ነገር በቃ አይሆንም። እኔ ሳስበው የሚሆን አልመሰለኝም። ስለዚህ ባንገናኝ ነው የሚሻለው፣ እኔም እየተጨነቅኩ ነው ብለህ ለአንዴና ለመጨረሻ ጊዜ ትነግራታለህ።
እሺ።
ከዛ በኋላ ያው የብሎኩን ጉዳይ
ከዛ እምቢ ብላ ከመጣች እንዳለው በሁሉም አቅጣጫዎች ተዘጋገዋል መንገዱን።
ታጥራለህ አዎ ራስህን።
አዎ።
አዎ ልክ ነው። እኔም ሞክሬያለሁ። የእኔም ውሳኔ ይሄ ነው። በቃ ግን አንዳንድ የጓደኞች ጫና አለ ከጎን።
በርታ በቃ።
አይ ጓደኞች አንተ ነህ የምትኖረው ኑሮውን። ያልፈለግከው ውስጥ ያልፈቀደውን ነገር ለምን ተገፋፍተህ ታደርጋለህ?
እሺ።
እንደዛ አድርግ።
እሺ፣ አመሰግናለሁ። እሺ።
ጥሩ ሄዷል። ራሱንም እኮ አክሟል የሆነ ያህል።
በጣም።
ይሄ ጥሩ ነው። ጥሩ ታካሚ።